ሙኒራን ካስታወሳችኋት፣ ሙኒራ ማለት ከድጃ አስታወሳችኋት? ከድጃ ብሯን የዕቁብ ብር 9,000 እና የተበደረቻት 4,000፣ 13,000፣ 4,000፣ 5,000 የተበደረቻት 14,000 ብር ከድጃ እንትና ጋር ያላት ናት። ሙሪዳ ከድጃ ጋር ያላት ናት። ከድጃን እዚህ ጠርተናት ታስታውሳላችሁ። ንቃን የንቀት ፊት አሳይታን የወረደችው፣ ይቅርታ ተጠይቀኝ በመጀመሪያ ሚዲያ ላይ ስላወጣችኝ ምናምን ያለችው፣ ያ 10 ቀን ቀን ሰተናት ነበረ። 10 ቀኑ ከመሙላቱ በፊት ምን አለች? ትሂድና
ሰላም ናቸው አይደለ?
አዎ፣ ሁላችንም ደህና ነን። አንቺ ደህና ነሽ?
አለሁኝ አልሐምዱሊላህ።
ጓደኛሽስ?
ይኸው ይዣት መጥቻለሁ።
ማን የቲክቶክ ስሟ እንዴት
ዘቢባ፣ ዘቢባ ማን ነበር ስሙ? ዘቢባ ኡመር።
ለምን አላክሽልኝም? ዋትሳፕ ላይ እንዳየውና እዚህ ጋር አይቼ እንዳስገባት። ዘቢባ፣ ዘቢባ ወሎ ነው የሚለው አይደለም?
ዘቢባ ኡመር።
ዘቢባ ኡመር በአማርኛ ነው በእንግሊዝኛ?
በእንግሊዘኛ ነው።
በእንግሊዝኛ። ቆይ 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 ቆይ፣ እያየሁት መሰለኝ። No፣ ይሄ ዘቢባ መሐመድ ነው የሚለው። ምን እየጻፈች ነው?
ይኸው እየጻፈችልሽ ነው።
ምን ጻፈች? አንድ ቁጥር።
የሙሪዳ ጓደኛ ነኝ።
እሺ guys፣ አንዴ comment ኡን ገታ
አንድ ቁጥር፣ ይኸው አንድ ቁጥር ጽፋልሻለች።
እሺ ቆይ፣ flower የሚል ነው። አንድ ቁጥር ደጋግሞ ምህረት flower። አንድ ቁጥርማ ሁሉም ነው የሚጽፉት እኮ። ቆይ ለምን አንዴ አንቺ በውስጥ አትልኪልኝም? ፎቶ አንስተሽ በስልክሽ ቀላል እኮ ነው።
Okay፣ ወጥቼ
እንዲህ አንዴ ካየሁት በአንዴ ነው ማስገባት፣ በአንዴ ነው የማውቀው። ላስገባልሽ? አዎ ካየሽው፣ አዎ ይኸውልሽ የሆነ ሰው mention አድርጓታል። አይሽዬ ካየሽው አስገቢልኝ። ሀቡ ለሳሪ ሻንጣውን ወይ ረሳሁት። ቆይ በኋላ ዋትሳፕ ላይ አወራታለሁ። ችግር የለውም ቤትዬ።
አይዋ።
በቃ ያው ሙኒራ አስገብታለች እንትና።
እሺ።
ሁለታችሁም አጠገብ ላጠገብ ስላላችሁ ነው። ቆይ ቆይ፣ አንዳችሁ mute ማድረግ አለባችሁ። አንዳችሁ ስታወሩ አንዳችሁ mute ማድረግ አለባችሁ። ለምን አጠገብ ላጠገብ ስላላችሁ እንትን ይላል፣ ያስተጋባል። እሺ ሙኒራ እንዴት ነሽ?
አለሁኝ ማማዬ፣ እንዴት ነሽልኝ?
ደህና ነሽ?
ሰላም ነሽልኝ ወይ?
አለን።
የኔ አንበሳ፣ የኔ ጀግና፣
Okay። የኔ ውድ፣ ሕክምናሽ እንዴት ነው? እንዴት እየሄደ ነው? ደህና ነሽ?
አልሐምዱሊላህ ወላሂ በጣም ደህና ነኝ። አልሐምዱሊላህ።
እሺ አንዴ ለእነሱ ላሳውቅ guys። ሙኒራን ካስታወሳችኋት፣ ሙኒራ ማለት ከድጃ አስታወሳችኋት? ከድጃ ብሯን የዕቁብ ብር 9,000 እና የተበደረቻት 4,000፣ 13,000፣ 4,000፣ 5,000 የተበደረቻት 14,000 ብር ከድጃ እንትና ጋር ያላት ናት። ሙሪዳ ከድጃ ጋር ያላት ናት። ከድጃን እዚህ ጠርተናት ታስታውሳላችሁ። ንቃን የንቀት ፊት አሳይታን የወረደችው፣ ይቅርታ ተጠይቀኝ በመጀመሪያ ሚዲያ ላይ ስላወጣችኝ ምናምን ያለችው፣ ያ 10 ቀን ቀን ሰተናት ነበረ። 10 ቀኑ ከመሙላቱ በፊት ምን አለች? ትሂድና ትክሰሰኝ መንግስት ነው። ኑኑ please reduce the volume እና ትክሰሰኝ፣ ትሂድና ፍርድ ቤት ትክሰሰኝ እና መንግስት ይጠይቀኝ ብላለች። ይሄን ያለችበት ምክንያት ደግሞ ያው ሙኒራ እንትን ስለሌላት፣ ኢቃማ ስለሌላት ከሳት ታስራ እንድትገባ ነው። ገባችሁ? ብሩ ቢመለስም ባይመለስም፣ ማስረጃዋ በቂ ቢሆንም ባይሆንም ከሳት ተከንስላ እንድትሄድ ነው። Okay፣ ይህን ታደርጋለች ሙሪዳ ሕክምናዋን ስትጨርስ። አሁን ሕክምና ላይ ስለሆነች ነው፣ ማስረጃዋን እያሰባሰብን ነው። ቀጥታ ሄዳ ትከሳለች፣ ፋይል ትከፍታለች። አሁን ላይ እየታከመች ነው። እንዴት ነው እየታከመች ያለችው ለሚለው፣ እሷ የምትሰራበት አብራት የምትሰራ ዘቢባ ምግብ ነው የምትሰራው፣ ጓደኛዋ ናት። በጣም መልካም ሰው። እሷ መዳሟን አሳምና፣ የምትሰራው ዶክተር ቤት ነው ሙሪዳ፣ እና መዳሟን አሳምናት መዳሟ እያሳከመቻት ነው ያለችው ሙሪዳን። እኔ በጣም የደነቀኝ ሙሪዳ እዚህ ጋር እንድትመጣ የፈለግኩበት አንደኛው ምክንያት ራሱ ምን እንደሆነ ታውቃላችሁ? እርዳታ ይሰብሰብልህ ተብሎ አልፈልግም ያለ የመጀመሪያው ሰው እሷ ናየው። ማስረጃ አለኝ ዋትሳፕ ላይ። ሙሪዳ እሷ ብርሽን ባትሰጥም አልኳት፣ ትከሰሳለች፣ ፋይል ይከፈትባታል፣ ትታሰራለች። ብሩ ማስረጃሽ ራሱ በቂ ባይሆን መንግስት ቢለቃት ራሱ ማለት ነው።
ሚዲያ ላይ እናውጣታለን። ሲጀመር ማስረጃዎችሽ በቂ ባይሆኑ እንኳን፣ ማስረጃሽ በቂ አይደለም፣ ውል አልተፈራረምሽም ብትባይ እንኳን አልኳት። ግን አንቺ ትታከሚያለሽ፣ እኔ ሚዲያ ላይ ወጥቼ አልቅሼ እለምንልሻለሁ፣ ትታከሚያለሽ፣ እጢው ወደ ካንሰርነት እስኪቀየርብሽ አትቀመጭም አልኳት። አልፈልግም እኔ እርዳታ ነው ያለችው። ከኔ የባሰ አለ። እኔ መዳሜ ታሳክመኛለች። ዘቢባ ለማዳምን አሳምናለኝ ሕክምናውን ልጀምር ቀጠሮ ላይ ነኝ ያለችኝ። የዛኔ እርዳታ ስጠይቃት አሁን already ሕክምናውን ጀምራለች። Process እያደረገች ነው። አልጨረሰችም ሕክምናውን ግን እየታከመች ነው። እና አልፈልግም እርዳታ አልፈልግም ያለ የመጀመሪያው ሰው እናቴ ትሙት በጣም ነው የገረመችኝ። በጣም ሰው አግኝቶ እርዳታ ይሰብሰብል ተብሎ ስንቶቻችሁ ናችሁ እንርዳት እናሰብስብላት እና ትታከም ያለችው ያላችሁት?
አቡዬ በውስጥ ራሱ ወላሂ በውስጥ ራሱ ያሉኝ ልጆች አሉ። ሄርጌዛችሁን አላህ ይክፈላችሁ። ተጨንቆ የት ደረሽ ብር የሚያስፈልግሽ ከሆነ በውስጥ ብዙ ልጆች አላህ ሄርጌዛችሁን ይክፈላችሁ። በጣም ነው የማመሰግነው አቡዬ ከአንቺም ጭምር።
አንቺ ትለያለሽ።
በጣም አመሰግናለሁ።
እኔ እስካሁን ቲክቶክ ላይ አመት ከምናምን ስቆይ እርዳታ ይሰብሰብል ተብሎ እምቢ አላለኝም። ጤነኛው ራሱ እርዳታ ይሰብሰብል ቢባል እሺ ነው የሚለው። ጤነኛ ሰው ወጥቶ እርዳታ እየጠየቀ ያለበት ዘመን ላይ አንቺ ታመሽ እርዳታ አልፈልግም ስትይ በጣም በጣም አከበርኩሽ። በቃ አንቺ ትገርሚያለሽ።
እችት አንበሳዋ እችት አውሪያት እዚህ ጋር
ሰላም አለይኩም ሀውዬ።
ዋሌኩም ሰላም ዘቢባ፣ እንዴት ነሽ?
እንድታያት በቪዲዮ ላርጋት።
አዎ በእናትሽ አድርጊያት በቪዲዮ። Guys፣ ዘቢባ ማለት የሁለተኛው account ከሙሪዳ ጋር አንድ ቤት ነው የሚሰሩት። እሷ ናት መዳሟን አሳምና። ይኸውላችሁ ክፉ ጓደኛ አለ፣ ብራችሁ የሚበላ፣ መታከሚያችሁ የሚበላ። ደግ ጓደኛ ደግሞ አለ። እንደዚህ መዳሟን አሳምና እንድታሳክማት ያደረገቻት እሷ ናት። ይህ የጓደኛ የሰው ልክ። ዘቢባ ሰላም አለይኩም። ደህና ነሽ? እዩዋት እቺ ደግሞ ከሙሪዳ ጎን የቆመች መልካም ጓደኛ፣ ይኸው መዳሟን አሳምና እንድታሳክማት ያደረገች መልካም እህት። በእናታችሁ አመስግኑልኝ፣ Gift ስጧት፣ follow አርጓት፣ አመስግኗት። ዘቢባ ደህና ነሽ?
አልሐምዱሊላህ። እንዴት ነሽ?
ደህና ነኝ።
ቪዲዮ ስለገባው በጣም ነው የምፈራ። ይቅርታ።
አይዞሽ፣ በጣም ደግሞ ታምሪያለሽ። ወላሂ በጣም ቆንጆ ነሽ የኔ ቆንጆ።
ምንም አያስፈራሽም። አንበሳ ሴት ነሽ ወላሂ።
እኛ አንቺን ማመስገን ነው የምንፈልገው። እንዳንቺ አይነት መልካም ጓደኛ፣ የሚያዝን፣ ሲታመም የሚያስታምም፣ በችግር ጊዜ ከጎን የሚቆም መልካም ጓደኛ፣ ሁላችንም እንዳንቺ አይነት ጓደኛ እንዲኖረን እንመኛለን።
አሜን። በመጀመሪያ ወላሂ ሰሙዬ በጣም ነው የምታሳዝን። ሲጀመር መልካም ልጅ ናት እና ስትታመም በጣም ነው የምታሳዝንሽ። ወላሂ ደረጃ ራሱ ለመሄድ በጣም ነው የምታሳዝንሽ እና እኔ ሊያስችለኝ አልቻለም። ስለዚህ ሴትዮዋን ሄጄ አልቅሼ እንድታሳክማት ጠየኳት። ደግሞ ታውቃለች ወረቀት ምናምን እንደሌላም ማለት ነው። እና ከዛ አልሐምዱሊላህ አሁን ሕክምናዋን እየተከታተለች ነው። መድኃኒት ታዞላት እየተጠቀመች ነው።
እሰይ ተባረኪ። አላህ ጥሎ ላይ ጥላት እንዳንቺ አይነት ጓደኛ ሰጣት። በጣም ነው ያመሰገነችሽ። በጣም ነው ስለ አንቺ አውርታ አትጠግብም። ስለ አንቺ በጣም እሷን ባይሰጠኝ ኖሮ ምን እሆን ነበር ነው ያለችኝ።
አዎ ሰው በራሱ ገንዘብ ካልታከመ እኮ ሲሞት ምን ያደርጋል ብለሽ ነው።
ትክክል።
እያላት ደግሞ በጣም እንደዛ ስታለቅስ አሳዘነችኝ። ስለዚህ እኔ ማድረግ የምችለው ቢኖረኝ ከራሴ አውጥቼ ነው፣ ግን ሴትየዋን የግዴታ ደግሞ መጠየቅ አለብኝ መጀመሪያ ማለት ነው። አልሐምዱሊላህ ስጠይቃት ደግሞ እሷ ደስ አላትና እሻለች።
አላህ ይስጣት ሴትዮዋም። አንቺ ግን ከምንም በላይ የተመረቅሽ ነሽ። ሰው በጣም በከፋበት ዘመን፣ ሰው ለሰው በማያዝንበት ዘመን ለጓደኛሽ እንደዚህ እንደ እህትሽ እንደ እናትሽ ልጅ ተጨንቀሽ ስለምታስታምሚያት፣ መዳምን አልቅሰሽ እግሯ ላይ ወድቀሽ ለምነሽ እንድታሳክማት ስላደረግሽ በጣም ነው የምናመሰግንሽ። እኛ በጣም መልካም ሰው ነሽ።
ካለ ካልተጠቃቀመ ምን ማድረግ አይቻልም። እሷ ደግሞ ወላሂ ደረጃ ስጠራት ማለት ነው ለመሄድ በጣም ነው የሚያዳግታት። አንዳንድ ጊዜ እሺ የለችም እልና እኔ ሄድላታለሁ።
ደረጃ ስትወጣ ያማታል አይደል? ደረጃ ስትወጣ።
በጣም በጣም እንደዚህ አይነት በሽታ ደግሞ ከባድ ነው ሲጀመር።
በጣም የእኔ እናት እንደው አንቺን ስለሰጣት በጣም ነው አላህንም የምናመሰግነው። ተባረኪ ዘቢባዬ። Guys፣ ይሄ ነው የዘቢባ account። ይሄኛው ነው። ይሄኛው የዘቢባ ነው። አሁን 289 ሰው follow አድርጓል። More ሁላችሁም follow አድርጓት ዘቢባን። እንደዚህ አይነት መልካም ጓደኛ አበረታቱ። ፈጣሪ ለሁላችን እንዳንቺ አይነት ጓደኛ ይስጠን። ምን አልሽ?
አሁን አልሐምዱሊላህ መድኃኒቱን ከወሰደች ወዲህ ተሽሏታል ትንሽ።
አይ አሁንም ይሻላል፣ ጨርሶ ይሻላታል።
ቀጣይም ደግሞ አላት ያኔ
ቀጠሮ አላት። መቼ ነው ቀጠሯ? መቼ ነው? ከስንት ጊዜ በኋላ ነው ቀጠሯ?
ከአንድ ወር።
ከአንድ ወር። Okay። መድኃኒቱን ወስዳ ስትጨርስ ለውጡን ለማየት ከአንድ ወር በኋላ ነው ቀጠሮ።
አዎ እንደዛ ነው ያለቻት። ከዛም ወደዚህ ደግሞ ይዛ ልትሄድ እንደሆነ አላውቅም፣ ግን ዝሮ እያየቻት ነው እሱ። አልሐምዱሊላህ ለውጥ ላይ ናት። አሁን እንደፈለገች ትሄዳለች። በቃ።
አልሐምዱሊላህ። አሁንም መድኃኒትሽን እንዳታቋርጪ፣ መድኃኒትሽን በደንብ ውሰጂ እሺ።
እሺ ማማ።
ራስሽን ጠብቂ እና እንደነገርኩሽ ደግሞ መረጃዎቹን እኔና አንቺ በውስጥ በደንብ እናሰባስባለን። ከዛ በህግ እንጠይቃለን። በህግ እንኳን ፍትህ ባናገኝ እኔ ቃል ገብቼልሻለሁ። እሺ።
እሺ ማማዬ።
እኔ አልተወውም ይሄንን ጉዳይ።
እሺ።
እሺ፣ አይዞሽ። ደግሞ ማለት ነው የምድሩን ብቻ ራሱ ተይው፣ የህጉ የሚዲያው እንዳለ ሆኖ ከዛ በላይ ግን ፈጣሪ አለ። የሰው ሀቅ የሚበላ ሰው ማለት ነው ፈጣሪ በራሱ በልጆቹ በላ ነው የሚያመጣበት። ያንቺ
አቡዬ፣ ይሄ የምትነዳው መኪና ማለት ነው በእኔ ብር የገዛችው መኪና ነው። የእንባ መኪና ነው ሲጀመር ማለት ነው። አንድ ቀን damage ሊያረጋት ይችላል። ሰው ሰራሽ ነው።
አንቺ ብቻ አይደለሽም። ያው ሪም ከታች እየጻፈች ነው። አምስት ሰው አለ። አንቺ ራስሽ ታውቂያቸዋለሽ። ስም ዝርዝራቸውን ነግረሽኛል።
አውቃቸዋለሁ። ብር ያለባት ልጅ አንዷ 11,000 ብር፣ አንዷ 15,000 ብር፣ የዛችኛዋ ደግሞ አላውቅም ከ10,000 ብር ይበልጣል አለች። የጓደኛዬ ደግሞ 4600። እነዚህ ልጆች አውቃቸዋለሁ።
ያው ሪም ጋር ሪም ራሱ የአምስት ሰው አለ ሪም ጋር ራሱ የመጣ ሪም ያለችኝ እና ማለት ነው
ያላለቀሰባት ሲጀመር ያላለቀሰባት ሰው የለም። ያላለቀሰባት ሰው የለም። እኔ የህመም ነገር ሆኖብኝ ነው እንጂ ሁሉም እያለቀሱባት ነው። ይዛ የምትሄደው መኪና ደግሞ እንባ ያቀፈ መኪና ነው። አንድ ቀን damage እንደሚያረጋት መርሳት የለባትም።
ይኸውልሽ አላህ እንደ ሰው አይቸኩልም ማለት ነው። ገብቶሻል? ሙሪ
ለዛ ነው ጊዜ ሰጥቷታል።
የብዙ ሰው
ሰጣት ያላያት መስሏታል።
ከአንቺ ጋር የስድስት ሰው እንባ አለ። የአንቺ ግን እንባ ብቻ አይደለም ደምም ነው። ታመሽ ደም እየተፋሽ ስንት ነገር ሆነሽ በብርሽ መታከም እንዳትችይ ሆነሻል አይደል? ማስረጃ ባይኖርሽ እንኳን አንቺ ደረሰኞች አሉሽ። ደረሰኞቹ ቀን ነው የተጠየቀው። ቀኑን ደግሞ እናመጣለን። ችግር ጊዜ ቢፈጅብንም ቀንና ሰዓት ያለው
አውሮፓ ስለሆነ ነው። አውሮፓ ስለሆነ ነው። ስመጣ አስተካክልልሻለሁ ብሎ
ይኸው ከተሳፈረበት ሲመጣ ደረሰኙ ቀንና ሰዓት ያለው ደረሰኝ እናሟላለን። ተይው የህጉን ጉዳይ እዚህ ጋር እናወራውም። አሟልተን በህግ መጠየቅ ያለበት ይጠየቃል። ምንም ችግር የለውም። ፈጣሪ ግን ማለት ነው ከላይ ያለ አምላክ ማለት ነው ያንቺ የፈሰሰው ደምሽ በህመም ያለቀሱት ሰዎች እንባ ታያላችሁ። የሰው ሀቅ የምትበሉ ሰዎች ማለት በሰው ሀቅ እናንተ መንጃ ፈቃድ የምታወጡ፣ ኢቃማ የምታሰሩ፣ መኪና የምትገዙ ሰዎች ፈጣሪ የማይድን በሽታ ነው የሚሰጣችሁ። ብር ኖሯችሁ በብር ታክማችሁ የማትድኑትን በሽታ ነው የሚሰጣችሁ። የእነዚህ ድሆች እንባ ማለት ነው። እናንተ ኢቃማ የለሽም እያል ሴት ሆናችሁ ሴትን ኢቃማ ስለሌለሽ ምንም አታመጭም እያላችሁ እያስፈራራችሁ ከሴት ብር እየተበደራችሁ መንጃ ፈቃድ ታወጣላችሁ፣ ኢቃማ ታሰራላችሁ፣ መኪና ትገዛላችሁ። ዛሬ ንዱት ያንን መኪና። ነገ ግን ፈጣሪ በብር የማይድን በሽታ ነው የሚሰጣችሁ። ብራችሁን ታቅፋችሁ አልጋ ላይ ትማቅቃላችሁ፣ ታለቅሳላችሁ፣ ታያላችሁ። በመኪና አደጋ አካላችሁ ነው የሚጎለው። አላህ ከላይ የእነዚህ ድሆች ምስኪኖች እንባ አይለቃችሁም። ሙሪዳ አላህ በቁምሽ ሆነሽ በአፍያሽ ሆነሽ እንድታይ ነው የሚያደርግሽ። በአይንሽ ነው የሚያሳይሽ። ምን ነው የዛኔ ለዚች ትንሽዬ ብር በከፈልኳት ኖሮ እንዲሉ ነው የሚያደርጋቸው አላህ። እሺ አላህ ደግሞ ሁሌም ከተበዳዮች ጋር ነው፣ ከጉልበተኞች ጋር አይደለም፣ ከሌባ ጋር አይደለም፣ ከተበዳዮች ጋር ነው። እና አንቺ ተበድለሻል፣ ሀቅሽ ተወስዶብሻል። ኢንሻላህ ማስረጃ እንሰበስባለን። የሚሆነውን ሁሉ
አቡዬ ያልተናገርኩት ነገር አለ። ብሩ ይቀድማል ልታከም ብዬ ስላልኩኝ ነው እንጂ እቃዋን ሰጥቻታለሁ አለች። በስንት መከራ የራሷ ጓደኛ እግሯ ላይ ወድቆ ነው እቃ ራሱ እኔ በፈለግኩ ሰዓት ነው የሚወጣው ብላ ማለት ነው።
እቃዬ ግማሹ እቃ አልሰጠችኝም። ጓደኛዬ መታ መናገር
የእሷን እኮ ጥጋብ እኮ እንዴት እንደምትወጣጠር እኮ አንቺ አንድ ምስኪን ድሃ ላይ አይደለም ህዝብ የዛለታ 5000 6000 ሰው ባለበት ፊት እኮ ተኮፍሳ እኮ እንዴት እንደሆነች እኮ አይተናል። አይደለም ለአንቺ ለብቻሽ ለብቻሽ ቢሆንማ እንዴት እንደምታደርግሽ አላህ ነው የሚያውቀው። 6000 ሰው ባለበት ፊት ይቅርታ ትጠይቀኝ ሚዲያ ላይ ስለወጣች እያለቀሽ ሳልሞት ብሬ ስጭኝ እያልሻት እንደዛ ተወጥራ ብቻሽንማ እንዴት እንደምታደርግሽ አላህ ነው የሚያውቀው።
አንድ ቀን
በህዝብ ፊት እንደዛ ያደረገች።
አዎ፣ ምንም ያልተጠቀምኳቸው ቦርሳዎቼ እቃ ሰጥቻታለሁ ትላለች፣ ግን ግማሹ እቃ ራሷ ጋር ነው ያለው።
ችግር የለም። ሰውን አትፍራ፣ ፈጣሪንም አትፍራ። ችግር የለም። የፈጣሪን ስራ ግን ታየዋለች። ፈጣሪ ከህግም ከሚዲያም በላይ ነው። አሽመድምዶ ያስቀምጣችኋል። አካላችሁን አጉድሎ የአልጋ ቁራኛ ያደርጋችኋል። የሰው ብር የምትበሉ ሰዎች፣ ከሰው ተደብቃችሁ የሰው ብር እየተበደራችሁ የእቁብ ብር እያላችሁ ሰውን እንዲህ የምታሰቃዩ ሰዎች ፈጣሪ የማይድን በሽታ ሰጥቶ የአልጋ ቁራኛ ያደርጋችኋል። አልጋ ላይ ተኝታችሁ ታለቅሳላችሁ። የዛኔ በጉልበተኛ ዘመናችሁ ያደረጋችሁትን አልጋ ላይ ቁጭ ብላችሁ መውረድ አቅቷችሁ እንዲህምባችሁ እየወረደ ታስቡታላችሁ። የዛ ጊዜ ታያላችሁ። እንደው ፈጣሪ መኖሩን ያሳያችኋል። እና አንቺ አላህ እስከ መጨረሻው አፊያ ያድርግሽ። እኔ ቃል ገብቼልሻለሁ ይህንን ጉዳይ እንደማልተወው። እሺ ሙሪዳዬ፣ እሺ እናቴ፣ እሺ እናቴ።
እና
ዋናው ዓላማችን አሁን ዛሬ የሙሪዳን ሕክምና ላይ መኖር ልንነግራችሁ፣ በጣም ብዙዎቻችሁ አስባችሁ ስለ ሙሪዳ ሁላችሁም ስለተጠይቃችሁ፣ አየሽ የኢትዮጵያ ሕዝብ ማለት እንዲህ ነው የሚያስብ። ስንት ሰው በየቀኑ እየመጣ ሙሪዳ እንዴት ሆነች እያለ፣ ታከመችው እያለ እንደሚጠይቀኝ ሙሪዳ ላንቺ በውስጥ
አብዬ በዚህ አጋጣሚ ሙና የምትባል እንትን ምንድን ነው የቴሌግራም የጉራጌ ማህበር የሚል group አለን። ሰዎች በሚታመሙ ሰዓት የምንረዳበት። መታመሜን አልነገርኳቸውም። እነሱ ራሱ ማሳከም ይችላሉ፣ እርዳታ ብፈልግ ኑሮ ማለት ነው።
ምንድነው ማህበሩ? የጉራጌ ማህበር።
የጉራጌ ማህበር የሚል ነው።
ምነው እኔስ ጉራጌ አይደለሁ? ለምን አልጨመራችሁኝም? እኔም እኮ ጉራጌ ነኝ። ምነው
በሌላ ነገር እንዳትወስዱብኝ። እኛ የምንታወቀው እኛ እንደዚህ ትንሽ የተቸገረ ሰው የምንረዳበት group ነው እና የዛን ቀን እዚህ ጋር ሰምተውኝ በጣም ነው ያዘኑብኝ። እኔ እርዳታ ፈልጌ ሳይሆን ለምንድን ነው እኛን ያልነገርሽን? ሚዲያ ላይ ለምንድን ነው የወጣሽው? ልረዳ ፈልጌ መስሏቸዋል።
ሊሰበሰብልሽ መስሏቸው ነው። ፍትህ ፈልገሽ
ለምንድን ነው ቅድሚያ እኛን ያላናገርሽን ብላ ሙና ምናልባት ልትሰሚው ትችያለሽ። ማማዬ እህቴ፣ እኔ እናንተ እንደምታሳክሙኝ አውቃለሁ ብነግራችሁ፣ ግን እኔ እርዳታ ፈልጌ አይደለም። እርዳታ በፈልግ ደግሞ መጀመሪያ ከእናንተ ነበረ የምጀምረው። እኔ በቂ ገንዘብ ነበረኝ። እንግዲህ የሰው ክፉ አይግጠማችሁ፣ የሰው ክፉ ገጥሞኝ ነው እንጂ ከሕክምና በላይ ብር ነበረኝ እና ያንን ለማግኘት ነው ሀቢባ ጋር የመጣሁት የነበረው፣ እርዳታ ፍለጋ አይደለም። እሷ የተናደደችው ለምንድን ነው? ለምን ሚዲያ ወጣሽ? ለምን
አይ እሷ ሚዲያ ውዶቼ፣ እሷ ሚዲያ ላይ የወጣችው ፍትህ ፈልጋ ነው እንጂ ልመና እርዳታ ፈልጋ አይደለም። ልጅቷ በጣም ኩሩ። እኔ ጠይቄያታለሁ፣ እርዳታ ላሰባስብልሽና ላሳክምሽ ብያት አልፈልግም ነው ያለችው።
እሷ ለምን ቀድመሽ ለምን እኛን አልነገርሽንም ነው ያለችኝ። በዚህ አጋጣሚ እህቴ ከሰማሽኝ ይኸው ሀቢባ ትመስክርልኝ። እናንተን እርዳታ ብፈልግ መጀመሪያ ከእናንተ ነበረ የምጀምረው። አላህ ብታመምም ስራ አልፈታሁም። ስራ እየሰራሁኝ ነው። አልሐምዱሊላህ ረበል ዓለሚን still እየሰራሁኝ ነው። እና የአንድ ሰው እርዳታ የሚፈልገው የከፋ የሆነ መራመድ ከነጭራሹ ሲያቅትሽ እንደዛ ነው ብዬ ነው ማስበው። እኔ የሆነ አንድ step ልሂድ ብዬ ነው። ቢያቅተኝ ኑሮ እናንተ መጠየቂያ አይቀርም። ግን አልሐምዱሊላህ ለዚህ ደረጃ ደግሞ አልደረስኩኝም። አላህ ብሎ ደግሞ ይኸው እሷ ሰጠኝ። አሁን ሕክምና ጀምሬ ያለሁኝ ኢንሻአላህ ሙሉ ምርመራ ሳረግ ደግሞ ኦፕሬሽኑም ደግሞ ይቅርም አይሆንም ሊሉም ይችላሉ። ለዛ ዱአ አድርጉልኝ የምትሰሙኝ ልጆች ሁሉ፣ በውስጥ የተጨነቃችሁ ልጆች ሁሉ በጣም ነው ማመሰግናችሁ። ሄርጌዛችሁን አላህ ይክፈላችሁ። ሀቡዬ አንቺ በዚህ ዘመን ጀግንነት ቀጥይበት፣
ሙሪዳ እሺ እናቴ፣ እናቴ ሙሪዳ።
ቀጥይበት በዚህ ጀግንነት። አላህ ልጆችሽን ያሳድግልሽ።
አሚንማ። ለምን ተደበቅሽ? እኔ ወደዚህ በጣም ቆንጆ እኮ ነሽ። እኒሽ የኔ ውድ እህት አታልቅሽ። እሺማ አላህ ጨርሶ አፍያ ያድርግሽ የኔ እናት። አንቺ መልካም እህት ነሽ። እኛ ደግሞ ሁላችንም የኢትዮጵያ ሕዝብ ከጎንሽ ነን። አይዞሽ፣ አለንልሽ። እሺ
እሺ ማማ።
አይዞሽ። ድምፅሽ ተሰምቷል። ዋናው ነገር ድምፅሽ ተሰምቷል። እሺ አለን ከጎንሽ። አይዞሽ።
ከፈለግሽ አለንልሽ።
እሺ ማማ፣ አላህ አለህ ይበላችሁ ሁላችሁ።
በማንኛውም ሰዓት መጥተሽ ምንም ነገር ከፈለግሽ ጠይቂን፣ ንገሪን፣ አለን ከጎንሽ እኛ እህቶችሽ። አይዞሽ፣ ደግሞ ትድኛለሽ። እሺ፣ አላህ ጨርሶ አፊያ ያድርግሽ የኔ እናት።
እሺ።
ዘቢባን በጣም በጣም አመስግኝልን። መዳም ጠርታት ሄዳ ነው መሰለኝ።
አዎ፣ ሰውዬው ጠርቷት ነው።
በጣም እናመሰግናለን።
በጣም አመስግኑልኝ። በጣም መልካም ሴት ናት፣ ጀግና ሴት ናት። ወላሂ ለአዚም ሕክምናው ብቻ ማመቻቸቷ ብቻ ሲሆን ስታመም ራሱ ከኔ እኩል ነው የምትታመመው። ወላሂ ለአዚም ነው የምልሽ። በጣም ምስኪን ልጅ ናት።
እንኳን እንደዚህ
በታመምኩ ሰዓት ፎቅ የምትወጣው።
ይገባሻል።
አመስግኑልኝ። በጣም መልካም ሴት ናት።
እሺ የኔ እናት እናመሰግናታለን። ያው follow እያደረጓት ነው guys። ዘቢባን እዚህ ጋር ያለችውን ዘቢባ ነው ስሟ። Follow አርጓት። አሁን መዳም ጠርታት ሄዳ ነው። የውላችሁ ከሙሪዳ ጋር አንድ ቤት ነው የሚሰሩት። መዳምን አልቅሳ እግሯ ላይ ወድቃ ሙሪዳን እንድታሳክማት ያደረገቻት እሷ ናት። መዳምየው ዶክተር ናት እና እንድታሳክማት ያደረገቻት፣ ያውም ኢቃማ እንደሌላት ሙሪዳ እያወቀች እንድታሳክማት ያደረገቻት እሷ ናት። እንደገና እሷ ፎቅ ስትጠራ እሷ ናት እየሮጠች የምትሄድላት። ለምን? ሙሪዳ ስለሚያማት እና በጣም ነው የምታስታምማት፣ ፍቅር የምትሰጣት። አንድ ቤት የሚሰሩ ብዙ ጊዜ አይስማሙም አይደል? ዘቢባ ግን ሙሪዳን እንደ እህት ነው የምታደርጋት። You can have, Mama. You can have.
Yeah, but I can't reach them.
Are you sure?
Yeah.
Okay, Mama.
My arms. My arms.
How many pieces?
How many? Only maybe like three.
Okay. Where is your water bottle?
Huh?
Bring your water bottle. I will refill it for you. እና ሙሪዳዬ የኔ ቆንጆ እንኳን ደስ ያለሽ። ራስሽን ጠብቂ፣ መድኃኒትሽን በአግባቡ ውሰጂ። እሺ፣ ምግብ ብዪ፣ እረፍት አድርጊ። እሺማ።
እሺ ማማዬ።
እሺ የኔ ውድ፣ እሺ የኔ ውድ። እሺ፣ ያው ዘቢባንም 1110 ሰው follow አድርጓታል። ንገሪያት ስትመጣ እና በጣም እንዳመሰገናት ንገሪያት። እሺማ።
እሺ ማማዬ። እሺ።
እሺ የኔ ውድ፣ ቻው የኔ እናት።
አመሰግናችኋለሁ። ኑሩልኝ።
እሺ የኔ ቆንጆ፣ እሺማ፣ እንወድሻለን። I'm refilling water for you። ፈጣሪ ጨርሶ ይማርሽ። አሚን። ሳታስፈቅጂ።
I want biscuits.
ጨምላቃ።
With milk. I want biscuits with milk.
ሙስጠፋ።
Mama, can I have biscuits with tea?
ምን ያሳየን ነው?
I want biscuit with tea.
ኧረ እባክሽ with tea?
Yeah.
ተጎረመሰ ሻይ ተፈለገ።
Biscuit with tea.
እሺ ቆይ፣ ሙስጠፋ የሆነ ነገር ላሳየሽ እያለኝ ነው ከቅድም ጀምሮ። ምን ሊያሳየን ነው እስቲ?